ኢትዮጵያ የተሳተፈችበት የቁርአን ውድድር በሩሲያ እየተካሄደ ነው። በጎፋ ዞን በተከሰተ የመሬት ናዳ የሞቱ ሰዎች ቁጥር 500 ሊደርስ እንደሚችል የመንግስታቱ ድርጅት ገለጸ። የአዲስ አበባ ከተማ ቤቶች ልማትና አገልግሎት ቢሮ ለመኖሪያ ቤቶች ውል ተመዝጋቢዎች ማሳሰቢያ ሰጠ። አውስትራሊያ በእስራኤል ሰፋሪዎች ላይ ማዕቀብ ጣለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 18 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ ያስደመጥናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ኢትዮጵያን ጨምሮ 20 ሀገራት የተሳተፉበት የቁርአን ቲላዋ ውድድር በሩሲያ እየተካሄደ ነው። በፈረንጆቹ አዲስ ዓመት ብሪክስን የተቀላቀለችዋን ኢትዮጵያን ጨምሮ 20 ሀገራት የተሳተፉበት የቁርአን ቲላዋ ውድድር በሩሲያ ካዛን እየተካሄደ ይገኛል። ትናንት ረቡዕ ሐምሌ 17 2016 ዓመተ ልደት የተጀመረው የቁርአን ውድድር የተዘጋጀው በሩሲያ የእስልምና ሃይማኖት ጉዳዮች የስራ አመራር ቦርድ፣ በሙሐመድ ቢን ዛይድ ዩኒቨርሲቲና በሩሲያዋ ታታርስታን ሪፐብሊክ ነው። በውድድሩ ላይ እየተሳተፉ የሚገኙ ተወዳዳሪዎች የተመረጡት ቀድሞ ለአዘጋጆች በላኩት ቪዲዮ ላይ ተመርኩዞ መሆኑን የሩሲያ መገናኛ ብዙኃን ዘገባ ያመለክታል። ከኢትዮጵያ በውድድሩ ላይ ለመሳተፍ አብዱልዋሃብ ሙስጠፋ የተባለ ወጣት ወደ ታታርስታን ግዛት መቀመጫ ካዛን ማምራቱ ታውቋል። ለ3 ቀናት የሚካሄደው ውድድር በዋነኝነት የሚያሳትፈው የብሪክስ አባል ሀገራት ተወዳዳሪዎችን ቢሆንም ከተለያዩ አረብ ሀገራት ተወዳዳሪዎችም ተገኝተዋል። ከብሪክስ ሀገራት ውስጥ ከኢትዮጵያ በተጨማሪ አዘጋጇ ሩሲያ፣ ብራዚል፣ ቻይና፣ የተባበሩት አረብ ኤሚሬቶችና ባንግላዴሽ ዜጎች በውድድሩ ላይ ተገኝተዋል። የውድድሩ አዘጋጅ ካዛን ከተማ ታዳሚያን ውድድሩን እንዲከታተሉ በሮችን በነጻ ክፍት ማድረጓ ታውቋል። በተጨማሪም በመጨረሻዋ ቀን በውድድር ስፍራው የሚገኙ ታዳሚያን ነጻ የቁርአን ስጦታ ይበረከትላቸዋል ተብሏል። የውድድሩ አዘጋጅ ኮሚቴ አባል የሆኑት ሩሻን አቢያሶፍ የቁርአን ቲላዋ ውድድሩ በየዓመቱ እንደሚቀጥል በመግለጽ ውድድሩን የብሪክስ አባል ሀገራት እየተፈራረቁ እንዲያዘጋጁት እቅድ መኖሩን ጠቁመዋል። በዝግጅቱ ላይ ከቁርአን ቲላዋ ውድድር በተጨማሪ የተለያዩ የካሊግራፊ ስራዎች አውደ ርዕይ ለታዳሚያን ክፍት ተደርጓል። በሩሲያ ታታርስታን ግዛት ውስጥ በምትገኘው ካዛን ከተማ እየተከናወነ በሚገኘው የቁርአን ቲላዋ ውድድር ከተለያዩ ሀገራት የተጋበዙ ሊቃውንትና የሃይማኖት መሪዎች ተሳታፊ ሆነዋል። ከኢትዮጵያም የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ካዛን እንደሚገኙ ምክር ቤቱ ያወጣው መረጃ ያመለክታል። ፈረንሳዊቷ የኦሎምፒክ ተወዳዳሪ በመክፈቻው ስነ ስርዓት በሂጃብ ካልሆነ ላለመሳተፍ ውሳኔ ማሳለፏ ተሰማ። በነገው ዕለት በሚጀምረው የ2024 የፓሪስ ኦሎምፒክ የምትሳተፈው ፈረንሳዊቷ አትሌት ሱካምፓ ሲዬላ በሂጃብ ካልሆነ በመክፈቻው ስነ ስርዓት ላለመሳተፍ መወሰኗ አሁንም የሀገሪቱን የስፖርት ባለስልጣናት ውጥረት ውስጥ እንደከተታቸው ተሰምቷል። የ400 ሜትር ዱላ ቅብብል ተወዳዳሪዋ ሱካምፓ ውሳኔ የመጣው የዘንድሮውን ኦሎምፒክ የምታስተናግደው ፈረንሳይ በውድድሩ ላይ የሚሳተፉ ሙስሊም አትሌቶቿ ሂጃብ አድርገው መሳተፍ አይችሉም የሚል ውሳኔ ካሳለፈች በኋላ ነው። ሀገሪቱ ያሳለፈችው ውሳኔ እንደ ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ባሉ ድርጅቶች ትችት የተሰነዘረባት ቢሆንም ፈረንሳይ አሁንም ድረስ አራምደዋለሁ የምትለውን የሴኩላሪዝም ፖሊሲ ተገን በማድረግ አቋሟን ላለመቀየር እየታገለች እንደምትገኝ ተናግሯል። የመብት ተሟጋቹ አምነስቲ ኢንተርናሽናል የኦሎምፒክ ውድድሮችን አዘጋጇ ፈረንሳይ ሙስሊም አትሌቶቿ ሂጃብ እንዳያደርጉ መከልከሏን የሰብአዊ መብት ጥሰት ነው ያለው ሲሆን ዓለም አቀፉ የኦሎምፒክ ኮሚቴንም የፈረንሳይን ውሳኔ በዝምታ በማለፉ ተችቶታል። ነገ ጁማአ በሚከፈተው የኦሎምፒክ ውድድር ላይ ፈረንሳይን የምትወክለው ሱካምፓ ሲዬላ ሀገሯ ሂጃብን በተመለከተ የያዘችውን አቋም በማህበራዊ ትስስር መድረክ ላይ ነቀፌታ ሰንዝራበታለች። አትሌቷ በኢንስታግራም ገጿ ሀገሯ በምታዘጋጀው የኦሎምፒክ ውድድር ላይ ለመሳተፍ አትሌቶችን መርጣ በመክፈቻ ስነ ስርዓቱ ላይ ሂጃብ በማድረጋቸው እንዳይሳተፉ መከልከሏን የማይመስል ነገር ነው ብለዋለች።
ፈረንሳይ ሲኤላ ሂጃብ አላወልቅም በሚል አቋሟ በመጽናቷ በመክፈቻው ስነ ስርዓት ላይ መሳተፍ እንድትችል መፍትሄ እንፈልጋለን እንዳሉ የሀገሪቱ ጋዜጦች ቢጽፉም ምን አይነት መፍትሄ እንዳሰቡ ግን ግልጽ አላደረጉም ተብሏል። ላፓርዚያን የተሰኘው የመዲናዋ ፓሪስ ጋዜጣ ሲኤላ በመክፈቻው ስነ ስርዓቱ ላይ ጸጉሯን ከሂጃብ ውጪ በሌላ መንገድ እንድትሸፍን ይደረጋል የሚል ዘገባ ይዞ ወጥቷል። ሆኖም በዘገባው የተቀመጠውን አማራጭ አትሌቷ ስለመቀበሏ የታወቀ ነገር የለም። በኦሎምፒክ ውድድር ላይ አትሌቶች ሂጃብ አድርገው መወዳደር አይችሉም ያለችው ፈረንሳይ በውድድሩ ላይ የሂጃብ ክልከላ የጣለችው ብቸኛዋ አውሮፓዊት ሀገር ሆናለች። ፈረንሳይ ከአጠቃላይ ነዋሪዎቿ ውስጥ 9% ሙስሊም ነዋሪዎችን ይዛለች። ሆኖም በ2019 በወጣ ሪፖርት ከጠቅላላ ሙስሊም ማህበረሰቡ ውስጥ 42% የሚሆኑት በሃይማኖታችን ምክንያት መገለል ይደርስብናል የሚል እምነት አላቸው። በጎፋ ዞን የመሬት ናዳ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የመንግስታቱ ድርጅት ገለጸ። በደቡብ ኢትዮጵያ ጎፋ ዞን በደረሰው ሁለት የመሬት ናዳ አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት ድርጅት በሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በኩል ባወጣው መረጃ ገልጿል። ጽሕፈት ቤቱ በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል ያመለከተው ከአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ ነው። እሁድ ሐምሌ 14 እና በማግስቱ ሰኞ ሐምሌ 15 2016 ዓመተ ልደት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጉዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ዛሬም አራተኛ ቀን ላይ ደርሷል። የነፍስ አድን ስራው ዛሬን ጨምሮ በአካባቢው እየጣለ ባለው ዝናብ ውስጥ ጭምር መቀጠሉ ተሰምቷል። እስካሁን ድረስ በወጡ መረጃዎች በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 260 የደረሰ ሲሆን የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይም ኦቻ አመልክቷል። በመሬት መንሸራተቱ አደጋ ሕይወታቸው ማለፉ እስካሁን ከተረጋገጡት 260 ሰዎች በተጨማሪ 12 ሰዎች ጉዳት ደርሶባቸው ለሕክምና ወደ ሳውላ ሆስፒታል መወሰዳቸው ተገልጿል። በመሬት መንሸራተቱ ምክንያት ለአደጋ ተጋላጭ የሆኑ የአካባቢው ነዋሪዎች ቁጥር ከ15,000 በላይ መድረሱን የገለጸው የመንግስታቱ ድርጅት በአካባቢው ከፍተኛ የመሬት መንሸራተት አደጋ ስላለ በአስቸኳይ ወደ ሌላ ስፍራ እንዲወጡ መደረግ እንዳለበት ጠቁሟል። ተጋላጭ ከሆኑት የአካባቢው ነዋሪዎች መካከል ቢያንስ 1320 ከ5 ዓመት በታች የሆኑ ህጻናት ሲሆኑ 5293 ደግሞ ነፍሰ ጡርና የሚያጠቡ እናቶች ናቸው ተብሏል። የፌዴራል መንግስቱ ከክልሉና ከዞኑ ባለስልጣናት ጋር በመተባበር ለተጨማሪ አደጋ ተጋላጭ ናቸው የተባሉትን ሰዎች ከስፍራው ለማስወጣት የሚያስችላቸውን ተግባራት እያጠናቀቁ መሆናቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አመላክቷል። የአዲስ አበባ ቤቶች ልማት የመኖሪያ ቤት ውል በወቅቱ የማይፈጽሙ ላይ በአዋጅ የተቀመጠውን ቅጣት ለመጣል እንደሚገደድ አሳወቀ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የመኖሪያ ቤት ውል በወቅቱ የማይፈጽሙ ላይ በአዋጅ የተቀመጠውን ቅጣት ለመጣል እንደሚገደድ አስታውቋል። ቢሮ ከዚህ ቀደም ባወጣው መረጃ የአከራይ ተከራይ ውል ምዝገባ ተራዝሞ ሐምሌ 24 2016 እንደሚጠናቀቅ አሳውቋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ከሰኔ 30 2016 አንስቶ ሲያካሂድ የቆየውን የአከራይና ተከራይ ውል ምዝገባ ሐምሌ 24 እንደሚያጠናቅቅ በመግለጽ ከዚህ ጊዜ በኋላ የሚመጣ ተመዝጋቢ በአዋጁና በመመሪያው መሰረት የተቀመጠውን አስተዳደራዊ ቅጣት ተግባራዊ ይደረግበታል ብሏል። የአዲስ አበባ ቤቶች ልማት አስተዳደር ቢሮ ያስቀመጠው የጊዜ ገደብ ሳይጠናቀቅ አከራይና ተከራይ ከመደበኛ የስራ ሰዓት ውጪ ቅዳሜና እሁድን ጨምሮ ውል እንዲፈጽሙ አሳስቧል። የመኖሪያ ቤት አከራይና ተከራይ ውል ለ2 ዓመታት ተግባራዊ የሚደረግ ሲሆን ውሉ በሚፈጸምበት በዚህ ወቅት የመኖሪያ ቤት አከራዮች ተከራይ ማስወጣትም ሆነ የቤት ኪራይ መጨመር አይችሉም ተብሏል። የመኖሪያ ቤት አከራይና ተከራይ ውል የሕዝብ ተወካዮች ምክር ቤት መጋቢት 24 2016 ያጸደቀውን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን መሰረት በማድረግ የሚፈጸም ነው። በአዲሱ አዋጅ ያልተረጋገጠና ያልተመዘገበ የመኖሪያ ቤት ኪራይ ውል እንዳልተደረገ ይቆጠራል። ውል ያልፈጸሙ አከራይም ሆነ ተከራይ ባልተመዘገበ የኪራይ ውል መብታቸውን ሊጠይቁ አይችሉም ተብሏል። አዋጁ የመኖሪያ ቤት ኪራይ ጭማሪ የመንግስት ተቆጣጣሪ አካል በሚወስነው መሰረት በዓመት አንድ ጊዜ ብቻ እንዲተገበር ይደረጋል። አዋጁ የቤት ኪራይ የክፍያ ስርዓት በባንክ ወይም በሌላ ህጋዊ በሆነ የኤሌክትሮኒክ ዘዴ ብቻ እንዲፈጸም የሚያስገድድ ነው። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት አለባቸው ተባለ።
በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት እንዳለባቸው ሊያውቁ ይገባል ያለው የብሔራዊ መታወቂያ ፕሮግራም ነው። የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ክፍል ኃላፊ ጋብርኤላ አብርሃም ለመንግስት መገናኛ ብዙኃን እንደተናገሩት፣ የኢትዮጵያ ዲጂታል መታወቂያ አዋጅ 1284/2015 ላይ በተቀመጠው ድንጋጌ ማንነትን በማረጋገጥ የሚሰጡ አገልግሎቶችን ተቋማት የብሔራዊ መታወቂያን በመጠቀም ሊሰጡ ይገባቸዋል። ይህ ድንጋጌ በሀገሪቱ ከፍተኛ ሕግ አውጪ አካል በሆነው በሕዝብ ተወካዮች ምክር ቤት የተደነገገ አዋጅ ነው ያሉት ኃላፊዋ፣ ይህንን የማይተገብሩ ግለሰቦችና ተቋማት የወንጀል ተጠያቂና ኃላፊነት ያለባቸው መሆኑን ሊያውቁ እንደሚገባም ጠቁመዋል። ጋብርኤላ ግለሰቦች አገልግሎት የማግኘት መብት አላቸው። ይህንን መብታቸውን ትልቅ አገራዊ ጠቀሜታ ባለው በብሔራዊ መታወቂያ በኩል ሊያገኙ ይገባል። ነገር ግን አንዳንድ ተቋማት በተለይም የመንጃ ፍቃድ ትምህርት የሚሰጡ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት አንጠቀምም የሚሉ አሉ ብለዋል። ይህ ሁኔታ ግለሰቦች በብሔራዊ መታወቂያ ዙሪያ አሉታዊ አመለካከት እንዲኖራቸው ሊያደርግ ይችላል ያሉ ሲሆን፣ ይህን የሚያደርጉ ግለሰቦችና ተቋማት ከድርጊታቸው ሊታቀቡ እንደሚገባና የብሔራዊ መታወቂያ ፕሮግራም ከአዲስ አበባ ትራንስፖርት ቢሮና ከአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ጋር በትብብር እየሰራ እንደሚገኝ ገልጸዋል። ፋይዳ ዘመናዊ የዲጂታል መታወቂያ ስርዓትን በመገንባት ማንነትን የማረጋገጥ ሂደት ቀልጣፋና ደህንነቱ የተረጋገጠ እንዲሆን ያደርጋል ያሉት ኃላፊዋ፣ በሀገሪቱ ዘመናዊና ማንነትን በዲጂታል መንገድ በማረጋገጥ አገልግሎት ማግኘት የሚያስችል የመታወቂያ ስርዓት ተገንብቶ በተጠናከረ መልኩ ትግበራ ላይ እየዋለ መሆኑን ገልጸዋል። ፋይዳ ለኢትዮጵያ ዜጎችና ሕጋዊ ነዋሪዎች ማንነትን ለመለየት የሚያስችል የዲጂታል ስርዓት እንደሆነ የሚታወቅ ነው። አውስትራሊያ በፍልስጤማውያን ጥቃት ፈጻሚዎች ላይ ማዕቀብ ጣለች። አውስትራሊያ በዌስት ባንክ ፍልስጤማውያን ላይ ጥቃት የፈጸሙ ማዕቀብ መጣሏን አስታውቃለች። የሀገሪቱ የውጭ ጉዳይ ሚኒስትር ፔኒ ዎንግ ዛሬ ሐሙስ እንዳስታወቁት ማዕቀብ የተጣለው በሰባት እስራኤላውያን ሰፋሪዎችና በአንድ ጽንፈኛ ቡድን ላይ ነው። በአውስትራሊያ የቪዛና የጉዞ ማዕቀብ የተጣለበት ሂልቶፕ የተሰኘው ጽንፈኛ የእስራኤል ቡድን በዌስት ባንክ በፍልስጤማውያን ላይ ድብደባ፣ ጾታዊ ጥቃት እንዲሁም ሌሎች የማሰቃየት ተግባራትን የፈጸመ መሆኑ ተነግሯል። አውስትራሊያ ፍልስጤማውያን ላይ ጥቃት በሚሰነዝሩ የእስራኤል ሰፋሪዎች ላይ ማዕቀብ ከመጣሉ አስቀድሞ በተመሳሳይ እስራኤልን በጦር መሳሪያ የምታግዘው አሜሪካም እርምጃ መውሰዷ ይታወቃል። ለእስራኤል ከፍተኛ ጦር የምታስታጥቀው አሜሪካ በዌስት ባንክ ፍልስጤማውያን ላይ ጥቃት ፈጻሚዎች ላይ የቪዛ ማዕቀብ መጣሏን ያስታወቀችው ባሳለፍነው ሳምንት ነበር። ሀገሪቱ በዌስት ባንክ በንጹሐን ላይ ጥቃት የሚፈጽሙ ላይ ጣልኩት ያለችው ማዕቀብ ጥቃት ፈጻሚ ባለስልጣናትና ቤተሰቦችን ጭምር የሚያካትት ነው ብላ ነበር። የአሜሪካው ስቴት ዲፓርትመንት ቃል አቀባይ ማቲው ሚለር ባለፉት ወራት በዌስት ባንክ በፍልስጤማውያን ላይ የሚፈጸመው ጥቃት መበርከቱን በመግለጽ ሁነቱን አሳዛኝ ነው ብለውታል። በአካባቢው ጥቃቱን የሚፈጽሙት የእስራኤል ሰዎች ተጠያቂ መሆን እንዳለባቸውም ቃል አቀባዩ ተናግረዋል። አዲሱ የአሜሪካ የቪዛ ማዕቀብ ከደረሰባቸው ውስጥ እንደ አውሮፓውያኖቹ አቆጣጠር በ2016 በጥይት ተመቶ የቆሰለ ፍልስጤማዊ የገደለው የቀድሞ የእስራኤል ወታደር ኤሎር አዛሪያ ይገኝበታል። ሆኖም የማቲው አሜሪካ በየዓመቱ የ3.8 ቢሊዮን ዶላር የሚያወጣ የጦር መሳሪያ ድጋፍ ለእስራኤል የምትሰጥ ነች። በዚህም አሜሪካ በተደጋጋሚ ከተለያዩ አካላት ትችት ስታስተናግድ ቆይታለች። እስራኤል በስፋት ከአሜሪካ በምታገኘው የጦር መሳሪያ ባለፉት 9 ወራት ብቻ ቢያንስ 38,000 ንጹሐን ፍልስጤማውያንን ገድላለች። ከተገደሉት ውስጥ በርከት ያለ ቁጥር የሚይዙት ህጻናትና እናቶች መሆናቸውን የጋዛ ጤና ሚኒስቴር መረጃ ያመለክታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።